የሰው ልጅ የተፈቀደለትን ዘመናት በምድር ላይ ለመኖር በአይን ከሚታዩና ከማይታዩ እንደ ቫይረስና ባክቴሪያ የመሳሰሉ ጥቃቅን ተውሳኮች ጀምሮ የሰው ልጅ በሚከተለው የአኗኗር ዘይቤ ምክንያት፣ በሰው ሰራሽና በተፈጥሮ ምክንያት ከሚከሰቱ የጤና መቃወሶች ራሱን መጠበቅ ግድ ይለዋል። ከችግሮቹ አስቀድሞ ራሱን ለመከላከል ከሚያደርገው ግብግብ ባሻገር ግን የሚከሰተውን የጤና መቃወስ አክሞ ለማዳን መትጋቱ ግድ ይሆንበታል። በየዘመናቱ በተደረጉ ምርምሮችም የሕክምናው ሳይንስ እየተራቀቀና በርካታ መድኃኒቶችና የሕክምና መሳሪያዎችን ዓለማችን ለማግኘት በቅታለች። በተለያዩ ዘመናት ኢትዮጵያ ዜጎቿ ከሚያጋጥሟቸው የጤና ችግሮች አክሞ ለማዳን ዓለም ካፈራቻቸው መድኃኒቶችና የሕክምና መሳሪያዎች አቅም በፈቀደ መጠን ወደ ሀገር አስገብታ ከፍ ሲልም እዚህ የሚመረቱበትን አጋጣሚ ስትፈጥር ቆይታለች። የታሪክ ድርሳናት እንደሚያሳዩትም በ1939 ዓ.ም ዋና መድኃኒት ቤት በሚል ስያሜ፣ ቆየት ብሎም የኢትዮጵያ የመድኃኒትና የሕክምና መገልገያዎች ድርጅት፣ በ1986 ዓ.ም ደግሞ በተደረገው መልሶ የማደራጀት ስራ የመድኃኒትና የሕክምና መገልገያዎች አስመጪና ጅምላ አከፋፋይ ድርጅት ፋርሚድ በሚል ስያሜ በየዘመናቱ የተቀመጠለትን ዓላማ ለማሳካት የመድኃኒትና የሕክምና መገልገያ መሳሪያዎችን እያከፋፈለ እንደነበር መረጃዎች ያሳያሉ። የአሁኑ የመድኃኒት ፈንድና አቅርቦት ኤጀንሲ። ይህ ተቋም ብዙ ውጣ ውረዶችን ካሳለፈ በኋላ ሀገሪቱ በምትፈልገው መጠን ዘመናዊነቱን በተከተለ መንገድና በፍላጎት ላይ የተመሰረተ የመድኃኒትና የሕክምና መገልገያ መሳሪያዎችን ማቅረብ አልቻለም። በወቅቱ ኤጀንሲው ከሚከተለው ዘመናዊ ያልነበረ አሰራርና ሌሎች ምክንያቶች ጋር ተዳምሮ ከልማቱ ጋር አብሮ መራመድ እንደማይችል በመረጋገጡ በአዋጅ ቁጥር 553 ህዝባር 1999 ዓ.ም አሁን በሚጠራው የኢትዮጵያ መድኃኒት ፈንድና አቅርቦት ኤጀንሲ ስያሜ እንደገና ተቋቁሞ በሁሉም ክልሎች ከ2000 ዓ.ም አንስቶ አገልግሎት መስጠት ጀመረ።
እንግዲህ historically ከጀመርን መጀመሪያ ላይ ያው የመድኃኒት ፈንድና አቅርቦት ኤጀንሲ evolve ያደረገው ከፋርሚድ ነው። የቀድሞ ፋርሚድ ወይም ደግሞ የመድኃኒትና የሕክምና መገልገያዎች አቅርቦትና ጅምላ አከፋፋይ የሚባል ነበር። በሀገሪቱ ውስጥ የተለያዩ ወደ ስምንት የሚሆኑ ቅርንጫፎች ነበሩት፣ ስምንት ዘጠኝ የሚሆኑ። ከዛ በኋላ ግን ያው በመሰረታዊ የስራ ሂደት ለውጥ ከፋርሚድ ወደ PFSA evolve አድርገናል። እንደ ፋርሚድ በ1974 ነው፣ ሚያዝያ ወር ነው ስራ የጀመረው በዚህ ሀገር 1974። እንግዲህ የቆየ የቆየ በመሰረታዊ ሂደት የስራ ሂደት ለውጥ ደግሞ በታህሳስ 2004፣ I mean 2000 ላይ PFSA ባህር ዳር ሆኖ ስራውን ጀምሯል ማለት ነው።
ፋርሚድ ይባል ነበር። ከዛ በኋላ ከአንድ የዛሬ 10 ዓመት service ኡም ስራውም አገልግሎቱም ተቀይሮ ወደ መድኃኒት ፈንድና አቅርቦት ኤጀንሲ በ553 አዋጅ ተቋቁሞ እንደ አዲስ ተቋቁሞ አገልግሎት እየሰጠ ይገኛል። ስለዚህ በዛን ሰዓት ሲቋቋም 16 የሚሆኑ ሰራተኞች ነበሩት። በዛን ሰዓትም ሲቋቋም አብዛኛው አገልግሎቱ ለትርፍ የተቋቋመ ኤጀንሲ ነበር። አሁን በሲቪል ሰርቪስ መርሆች መሰረት እንደ አዲስ በአዋጅ ተቋቁሞ አገልግሎቱ ለትርፍ ሳይሆን ከትርፍ ነፃ service ለህዝቡ አገልግሎት እንዲሰጥ service giving agency ተብሎ እንደ አዲስ ተቋቁሟል ማለት ነው።
ኤጀንሲው ቀስ በቀስ አቅሙን በማጎልበት በርካታ መጋዘኖችን በአገሪቱ አራቱም ማዕዘናት በመክፈትና በርካታ መጓጓዣዎችን በማሰማራት በ2009 ዓ.ም ከ13.5 ቢሊዮን ብር በላይ የሚገመቱ መድኃኒቶችና የሕክምና መገልገያ መሳሪያዎችን ለጤና ተቋማት ማሰራጨት ችሎ ነበር። ይህም ቢሆን ግን ከሀገሪቱ እድገት ጋር የሚመጠን የመሰረታዊ የመድኃኒትና የሕክምና መሳሪያዎች አቅርቦት ሊፈጥር ባለመቻሉ በድጋሚ መሰረታዊ የስራ ሂደት ለውጥ ማድረግ አስፈላጊ ሆኖበታል።
የተለያዩ ዋና ዋና የሚባሉ ችግሮች አሉ። ለምሳሌ አንዱ ትልቁ ችግሩ የሕክምና መሳሪያዎች ወይም ደግሞ መድኃኒቶች በተፈለገ ሁኔታ እንዳይገኙ የሚያደርገው ትንበያ አገልግሎቱ ነው። Forecast ሲደረግ አንደኛ አሳታፊ ያለመሆኑ ከላይ እስከታች፣ ሁለተኛ ደግሞ ያለው የክህሎት ችግርም ከአመለካከት ችግሩ ጋር ተደምሮ አንድ የፈጠረው ችግር አለ። ስለዚህ እሱን ችግር ለመፍታት ሁሉም የተሰሩ የአሰራር የተለያዩ አይነት የአሰራር መሳሪያዎች አሉ። እነሱን የአሰራር መሳሪያ ተጠቅመን ከላይ ከጤና ከታች ካለው ከጤና ተቋም ጀምሮ እስከ ላይ እስከ PFSA ዋና መስሪያ ቤት ድረስ በተናበበ መንገድ forecast ማድረግ አለባቸው፣ መተንበይ አለባቸው። Forecast ሲያደርጉም ደግሞ ዝም ብሎ ከአምናው ላይ እየታየ ሳይሆን ዋና ዋና በሽታዎቻችን ምንድን ናቸው፣ ለእነዚህ በሽታዎች ደግሞ በሀገሪቱ ላይ ያለው የመድኃኒት ስታንዳርድ ምን ይመስላል፣ የትኛው መድኃኒት ነው መካተት ያለበት በማለት ሁሉንም አሳታፊ በሆነ መንገድ forecast መደረጉ ላይ ያለ ክፍተትን ለመፍታት ከአሁኑ ስራ ጀምረን።
ያው እንግዲህ ኤጀንሲው ከተቋቋመ ወደ 10 ዓመት እየተጠጋው ነው። እንደ ሁላችንም እንደምናውቀው ኢትዮጵያ ውስጥ ያለው የመድኃኒት ፍላጎት ደግሞ በየአመቱ እየጨመረ ነው የመጣው። ስለዚህ ይህን እየጨመረ የመጣውን የመድኃኒት ፍላጎት፣ ቁጥራቸው እየሰፋ የመጡትን የጤና ድርጅቶች ፍላጎት ለማርካት የመድኃኒት ፈንድና አቅርቦት ኤጀንሲም በዛ ደረጃ ራሱን ማዘጋጀት አለበት። ግን እንግዲህ በተለያየ አጋጣሚ መጀመሪያ ሲፈጠር ከነበረበት እና አሁን ያለን structure፣ የሰው ቁጥር፣ የ professional mix ኡ በተጠበቀው ደረጃ አብሮ አላደገም። ስለዚህ demand ኡ ከአቅም በላይ፣ ከመስሪያ ቤቱ ዝግጁነት ወሰን በላይ ሰፍቷል። ስለዚህ ይህን address ለማድረግ እንዲሁም ደግሞ በየጤና ተቋማቱ ያለውን የመድኃኒት አቅርቦት ላይ ያለውን መቆራረጥ ያንን ሮሮ ለመፍታት ድርጅቱ እንደገና አቋሙን መፈተሽ ነበረበት። ይህንንም ለማድረግ የ BPR ጥናት፣ መልሶ ቅየሳ ጥናት ተጠናቋል። በዛ አግባብም ዋና ዋና ማነቆ ናቸው የተባሉት ነገሮች ተለይተዋል። ስለዚህ አሁን ያለንበት ደረጃ ይህን በጥናቱ የተገኙትን የአሰራር ክፍተቶች፣ መሻሻል ያለባቸው አሰራሮች፣ እንደዚሁም ደግሞ ምን አይነት የሰው ኃይል ያስፈልገናል፣ ቁጥሩ ምን ይመስላል፣ mix ኡ ምን ይመስላል የሚለውን እሱን አስተካክለን ወደ አጠቃላይ ስራ ለመግባት እየተዘጋጀን ነው። ይሄም ሲሆን I think ከተለያዩ ጤና ተቋማት የሚነሳውም፣ ከክልል ጤና ቢሮዎች እንዲሁም ከ health sector ኡ ከተለያዩ ዋና ዋና ባለጉዳዮች የሚነሱትን ችግሮች እንፈታለን ብለን እናምናለን። ስለዚህ አጠቃላይ ያለን ዝግጅት ምንድን ነው? የምንሰራበትን አሰራር መሰረታዊ በሆነ መልኩ መለወጥ አለብን ብለን ያንን እንደ አጀንዳ ይዘን
ካፒታል ኢንቨስትመንት ጋር ካየነው ትልልቅ የሆኑ ባለፉት አስርተ ዓመታት ትልቅ ካፒታል ኢንቨስትመንቶች ሰርቷል። ለምሳሌ በዋናነት መጥቀስ ቢቻል ተቋሙ ሲመሰረት በሰባት ትንንሽ ቅርንጫፎች የነበረው ዛሬ ወደ 20 ትልልቅ ቅርንጫፎች ደርሷል። እነዚህ 20 ቅርንጫፎች ሙሉ በሙሉ ሊባል በሚችል የራሱ መጋዘኖች ያለው ኤጀንሲ ነው። ይሄ ወደ ካፒታል ወይም ደግሞ ወደ asset በሚለወጥበት ጊዜ እጅግ እጅግ ከፍተኛ ነው። ቅድም የተጠቀሰው የሚንቀሳቀስ ወይም ደግሞ working capital ነው፣ ተንቀሳቃሽ ገንዘቡ ነው እና እነዚህ ካፒታል ኢንቨስትመንቶች የተሽከርካሪም የመጋዘኖች ኪራይም ማነው የመጋዘኖች ግንባታ ዋጋም እና በየቦታው የተያዙት የማስፋፊያ ፕሮጀክቶች ሲጨምር ባለፉት አስርተ ዓመታት ማንም ሊገምተው ከሚችል በላይ ትልቅ እመርታ ያሳይ። ይሄ አሁን ካሁን በፊት የነበረውም አሁንም እየተደረገ ያለውም የመድኃኒት አቅርቦቱን በዘላቂነትና ሳይቆራረጥ፣ ዘላቂነት ያለውና ሳይቆራረጥ ብቻ አይደለም፣ ለህብረተሰቡም በተመጣጣኝ ዋጋ ለማቅረብ ከፍተኛ ከፍተኛ እገዛ የሚያደርግ ነው።
ኤጀንሲው ተልእኮውን እውን ለማድረግ በህብረተሰቡ ዋና ዋና የጤና ችግሮች ላይ ተመስርተውና ጤና ተቋማት በሚጠይቋቸው የግዢ ፍላጎቶች መሰረት በማድረግ እንደ ሀገር ፍላጎቶች ተሰብስበው በጥቅል ግዢ በማከናወን ቀልጣፋና ዘመናዊ ስራ ዘርግቶ በመተግበር ላይ ይገኛል።
የመድኃኒት አቅርቦትና የሕክምና ግብአቶች የምናገኘው ከአሶሳ ቅርንጫፍ PFSA branch ነው የምናገኘው። ያው በየ2 ወሩ በምንልከው ሪፖርት አማካኝነት ቀደም ብሎ እንግዲህ የቅድመ ዝግጅት ይደረጋል። Quantification የሚባል የግዢ ፍላጎታችንና የእኛን ፍላጎት የምንገልጽበት ሪፖርት አለ። እሱን እናሳውቃቸዋለን። በየ quarter ኡ ደግሞ እዚህኛው hub ላይ መድኃኒትም የምንፈልጋቸው የሕክምና ግብአቶችንም እናገኛለን ማለት ነው።
አዎ፣ መድኃኒት በአሁን የምናገኝበት ከ PFSA ነው በዋነኛው። PFSA ስናገኝ ደግሞ በመጀመሪያ አሁን ለ2010 መድኃኒት አቅርቦት ስንፈልግ መጀመሪያ ጤና ጣቢያው ባለፈው አመት የተጠቀምንበት የመድኃኒት እንትን በዛ አድርገን forecast ትንበያ እናካሄዳለን። ከዛ እሱ ወደ PFSA እንልካለን ማለት ነው። እና PFSA ደግሞ በየሩብ አመት በዛ መድኃኒት እንጠይቃለን ማለት ነው። እና PFSA እንልካለን በየ quarter ኡ፣ ከዛ ተገዝቶ ይመጣል ወደኛ ማለት ነው።
ነው ተብሎ DTC ኮሚቴ አለው፣ የራሱ የሆነ መድኃኒት ማለት ነው። በዛ DTC መሰረት መጀመሪያ top 10 disease የሚባለው አለ አይደል? እነዛ select ተደርገው በዛ መሰረት STG ው እና formulary ውን በመከተል DTC ውን ሰብስበን በዛ መሰረት ነው select ተደርጎ የሚመጣው መድኃኒት እንጂ ዝም ብሎ ይሄ ያስፈልገኛል ይሄ ያስፈልገኝ ተብሎ አይደለም። በዛ መሰረት ነው DTC አለ። በዛ ላይ top 10 disease የሚባሉ እነዛውን select ካረግን በኋላ ለነዛ best option ወይ ደግሞ first line drug ለነዛ ምንድን ነው መሆን ያለበት፣ እነሱ ከሌሉስ የግድ አሁን first line ብቻ አንጠይቅም። Second line ኦችስ option መጠቀም የምንችላቸው ነገሮች አብረን ጨማምረን እንገዛለን።
አቅርቦቱ የህብረተሰቡን የመግዛት አቅም ያገናዘቡ እንዲሆኑ ለማድረግ የነበረውን የተበታተነ ግዢ በማስቀረት እንደ ሀገር ፍላጎቶች ተሰብስበው በጥቅል ግዢ መከናወን መቻሉ ከነበረው ዋጋ በቅናሽ እንዲገኝ አድርጎታል።
ሲቋቋምም ኤጀንሲ የተቋቋመው ዋናው ዓላማው ለህብረተሰባችን በተመጣጣኝ ዋጋ ያልተቆራረጠ አቅርቦት የሚል ላይ ተመስርቶ ስለሆነ፣ ስለዚህ የበጀት እንትኑ እድገቱ አሁን ከስጋት ነፃ የምንሆንበትና ወይም ደግሞ አስተማማኝ ደረጃ ላይ ደርሷል ብለን እናስባለን።
መርምሮ ሆስፒታል prescription በተሰጡበት ሰዓት medication መድኃኒት ከዚህ ነው የምናወጣው። መድኃኒት በምናመጣው ሰዓት ደግሞ ሁሉም እናገኛለን። አሁን example አንድ prescription ነበረ፣ አራት አይነት ታዞ ነበር። አራት አይነት በደንብ ገለጻ አድርገውልኛል። እንዴት እንዴት እንደምወሰድ ሁሉም ይዣለሁ። ምንም ውጭ የተባልኩት ነገር የለኝም።
የበፊት የነበረውን ችግር ሙሉ በሙሉ ባላውቀውም ነገር ግን የሚያሳይ ነገር አለ። አንዳንዴ ከውጭ መድኃኒት ስንገዛ በጣም የዋጋ ንረት ታገኛለህ። አንድ አይነት መድኃኒት ሆኖ ከ PFSA ስትመጣ ግን በጣም በትንሹ ታገኛለህ። እንበልና አሁን diloxanide furoate የአሜባ መድኃኒት ነው። አሁን የምንሸጠው ከውጭ ነው የገዛነው። አንዷን ፍሬ 21 ብር ነው። ከ PFSA ግን 3 ብር ወይ 2 ብር ነው አንዷን ፍሬ። አሁን እንግዲህ ከዚህ ከድሃ ማህበረሰብ ላይ ያን ማምጣት ማለት፣ ያን መድኃኒት አምጥተህ መሸጥ ማለት እስከ 630 ብር ይደርሳል። ከ PFSA ቢሆን ግን 100 ብር ነው። ከድሃ ማህበረሰብ ላይ ይህን ማምጣት በጣም challenge አለውና PFSA ሁሎችንም መድኃኒት own ቢያደርግልን ለእኛም በ system በአጠቃላይ ያሉት ሁኔታዎች ሙሉ በሙሉ ችግሩን ይቀርፋል። ነገር ግን አንዳንዴ minor ክፍተቶች በሚኖሩበት ሰዓት እነዚያን ከውጭ በምናጨርበት ሰዓት ቅድም እንዳልሁት የዋጋ ንረቱ high ይሆናል እና ያኔ በጣም ያስቸግረናል እንጂ ጥሩ ነው። PFSA ቢኖር ከዋጋ አንጻር avail ከማድረግ መድኃኒቶችንም እየተሻለ ነው።
Cross subsidy የሚባል አለ። አሁን እነዚህ በጣም በብዛት የሚገዙ መድኃኒቶችና ከፍተኛ በጣም ዝቅተኛ ዋጋ ያላቸው መድኃኒቶች ላይ በአንድ ታብሌት ላይ 0.01 ሳንቲም ብንጨምር ይሄ ብዙ በሽተኛ የማይጠቀምባቸው ግን ውድ የሆኑ መድኃኒቶች ላይ በከፍተኛ ዋጋ መቀነስ እንችላለን። ይሄ አንዱ እንደ ተቋም አጠንክረን የምንይዘው በሴክተርም የታሰበበት ያለ ነው። Cross subsidy ነው። ለዚህ የሚሆኑ መድኃኒቶች ተለይተዋል። በተለይ አሁን ሮሮ በጣም የሚሰማባቸው የካንሰር መድኃኒቶች እና የመሳሰሉት ላይ እንደዚህ አይነት scheme ኦች አስገብተን ህብረተሰቡ መለስተኛ በሆነ ዋጋ የሚያገኝበትን አግባብ ለመፍጠር እንቅስቃሴ እያደረግን ነው።
መንግስት ሆስፒታሎች የምንለው PFSA ላይ እንዲገኝ ነው የሚፈልገው። ምክንያቱም PFSA እንዲገኝ የሚፈልግበት ዋናኛው reason ኡ አንደኛ በዋጋም ራሱ ከግል ከሚሸጠው ሽያጭ የተሻለ ነው፣ ረከስ ያለ ዋጋ ነው ማለት ነው ለማቅረብ ያክል። ከዛም ደግሞ የብድር አገልግሎትም ሌሎቹንም ስለምናገኝ በአጠቃላይ PFSA ብናገኝ ነው የምንመርጠው።
ይሄ ተቋም ትርፍን የሚያሳድድ ወይም ደግሞ ካዝናውን የሚያሳብጥ አይደለም። መሰረታዊ መድኃኒቶችን ወደ ዜጎች በማድረስ አገልግሎት መስጠት፣ ወጪውን ብቻ በመሸፈን የሚንቀሳቀስ እንዲሆን ተደርጎ ነው የተቀረጸውም፣ ትክክልም ነው። በዚህ አሰራር ህይወት አድን መድኃኒቶች በሙሉ ገበያ ሳይሆን target ኡ ማለት በገበያ ላይ የሚፈለጉ ነገሮችን ማሳደድ አይደለም። የበፊቱ እንደተናገርኩት ገበያ ተኮርም ነበር፣ ትርፋማ መሆንም አንዱ mission ነበረ። በዚህኛው ግን ገበያ ተኮር አይደለም። አላማው በትንሽ መጠን ይሁን በከፍተኛ መጠን ይሁን አገልግሎቱ ቢስተጓጎል ዜጎች ለችግር ይጋለጣሉ ተብሎ እስከታመነ ድረስ ሰፊ መሰረት ያለው አገልግሎትን ለዜጎች የማቅረብ ስራ ነው።
በተመሳሳይ በስርጭት ረገድ የነበረውን ረጅም የስርጭት ሰንሰለት ለማስቀረት በመሰረታዊ የስራ ሂደት ለውጥ ትኩረት ያገኘ ጉዳይ ሆኗል።
ያሉት ጤና ተቋማት የመድኃኒት አገልግሎቱን ከመድኃኒት ፈንድና አቅርቦት ኤጀንሲ ከነቀምቴ ቅርንጫፍ ሲቀርብ ነበረ። በዛ አግባብም ካለው ስፋት አንጻርም ለህብረተሰቡ more ለመቅረብና የአገልግሎት ጥራቱን ለማሻሻል ሰፋ ተደርጎ ወደ ህብረተሰቡ ኤጀንሲውን በማቅረብ ታሳቢ ተደርጎ ነው የተሰራው ማለት ነው። ስለዚህ ቀደም ሲል 470 ኪሎ ሜትር አካባቢ ሂዶ የሚወስዱ ጤና ተቋማት አሉ። በአሁኑ ሰዓት almost በ96 ኪሎ ሜትር ላይ ይህን ያህል ኪሎ ሜትር ሂዶ ሲወስዱ የጤና ተቋማት በቅርበት accessible በሆነ መልኩ እንዲያገኙ ተደርጓል ማለት ነው።
Facility ዎች አቀማመጥ መሰረት ያደረገ ከዚህ በኋላ ምን ያህል ቅርንጫፎች ያስፈልጉናል ወይስ አያስፈልጉንም፣ ካስፈለጉንም ምን ያህል ያስፈልጉናል የሚል ሳይንሳዊ በሆነ መንገድ ውሳኔ ላይ እንድንደርስ ያን ጥናት እያደረግን ያለ ነው። ስለዚህ እሱ ሲታወቅ I think ከተደራሽነት ጋር ሳይንሳዊ የሆነ መረጃ ይኖረናል ማለት ነው። ከዛ በመለስ ግን አሁን ያሉትን የጤና facility ዎች በአንድም በሌላ መንገድ እየደረስን ያለ ነው። በሙሉ ከ PFSA ጋር ግንኙነት አላቸው። በተለይ ደግሞ እነዚህ የፕሮግራም መድኃኒት የሚባሉት ላይ ቀጥታ እየደረሰን ያለው የኤችአይቪ፣ የማሌሪያ፣ የቲቢ ላይ እያደረስን ያለ ነው። አሁን ደግሞ የክትባትን ተደራሽነት በዛው አግባብ target ይዘን ሁሉም facility እንደርሳለን ብለን እየሰራን ነው። ቢሆንም ግን ከዚህም በተሻለ መንገድ ሳይንሳዊ በሆነ መልኩ ተጠንቶ ውሳኔ የሚያስፈልገው ነገር ነው እንጂ አሁን ባለው ደረጃ ኢትዮጵያ ውስጥ ያሉን ከ3000 በላይ facility ዎች በቀጥታ የሚሆን ቀጥታ ባልሆነ መንገድ ከኛ ተቋም ጋር አብረው እየሰሩ ነው።
እንግዲህ ታሳቢ የተደረገው እያንዳንዱ branch ወይም እያንዳንዱ ቅርንጫፍ በ180 ኪሎ ሜትር ተደራሽነት እንዲኖረው ለሁሉም ጤና ተቋማት ማለት ነው። ስለዚህ እያንዳንዱ ጤና ተቋም ከ branch ያላቸው ርቀት በ180 ኪሎ ሜትር radius ሆኖ በቀላሉ የሕክምና መሳሪያዎችን፣ መድኃኒቶችን እንዲያገኙ፣ እንደዚሁም ያስቀመጥነውን በ GTP 2 ላይ ያስቀመጥነውን ትልቁን እቅድ ፍትሐዊነትና ተደራሽነትን ለማረጋገጥ እያንዳንዱ ጤና ተቋም ከ branch በቀረቤታ ሆኖ የ2 ወር መድኃኒቶችን በ stock ደረጃ ዱላቸው ለህብረተሰባችን የሚፈለገውን ያክል አገልግሎት እንዲሰጡ፣ ህብረተሰባችንን እርካታ ለመጨመር፣ አጠቃላይ የጤና ባለሙያዎችንም በሚፈለገው መንገድ አገልግሎትን ለመስጠት ያላቸው ሚና በጣም ትልቅ ነው። ቀጣይ የታሰቡትንም ደግሞ ወደ ስራ በማስገባት ከ180 ኪሎ ሜትር ወደ 120 ኪሎ ሜትር ተደራሽነትን በማጥበብ ሁሉም ጤና ተቋማት በቀላሉ በአጭሩ ብዙም ብዙ ርቀት ሳይጓዙ የሕክምና መሳሪያዎችና መድኃኒቶችን ለማግኘት እንግዲህ በከፍተኛ ሁኔታ ይረዳል ብለን ነው የምናስበው።
ያው አሁን ላይ ካለው ከአቅርቦት መቆራረጥ ጋር ያለው ችግር ነው እንጂ ከዛ ውጭ አንደኛ የትራንስፖርት መኪኖችን በምናጣበት ጊዜ አቅርቦት ካለ እዚሁ ተቋማችን ድረስ በትራንስፖርት በተሽከርካሪ እየመደቡ እዚሁ ድረስ ያመጡልናል።
ኤጀንሲው እየተገበረ ባለው መሰረታዊ የስራ ሂደት ለውጥ ውጤት እየታየባቸው ካሉ አሰራሮች አንዱ የጤና ተቋማት አቅም ግንባታ ስራ አንዱ ነው።
የጤና ተቋማትን አቅም የመገንባት ስራ እንሰራለን። ስለዚህ ለጤና ተቋማት በመሰረታዊ መድኃኒቶች የክምችት አስተዳደር ስርዓት ላይ ስልጠናዎችን እንሰጣለን። የመረጃ አያያዝና አጠቃቀም ላይ ስልጠናዎችን እንሰጣለን። Onsite በሆነ ሁኔታ ደግሞ facility ዎች የክምችት አስተዳደር ስርዓት አቅማቸውን፣ ክህሎታቸውን እንዲያዳብሩ support እናደርጋለን ወይም እንደግፋለን። በአካል
ከ zonal health department ጋር በመቀናጀት የተዘረጋው የመድኃኒት አቅርቦት ስርዓት end to end implement እንዲደረግ በርካታ TOT ዎችን ሰጥተናል። አፈጻጸማቸውንም እስከ ቀበሌ ደረጃ፣ እስከ ጤና ኬላ ደረጃ ቢሻሻል የአጠያየቅ ጋር ተያይዞ፣ demand creation ጋር ተያይዞ ያሉት ነገሮች በቀጣይ ይሻሻላል የሚል እምነት አለን።
በመድኃኒትና የሕክምና ግብዓቶች ስርጭት ዙሪያ የሚታዩ ክፍተቶችን ለማሻሻል ኤጀንሲው እየተገበረ ካላቸው አሰራሮች አንዱ የመረጃ አሰባሰብና አያያዝ አጠቃቀም ሌላው የትኩረት መስክ ነው።
እንደ ሀገርም ከዛ እንደ ክልልም ከዛ ደግሞ እንደ ተቋምም ወደ እውነታው በተጠጋ መልኩ አለመገመት ነው ዋናው ችግር። እሱ እንዳለ ሆኖ እሱ እንግዲህ ወደፊት የምንሰበሰበው data ኤሌክትሮኒክ ሆኖ ከታችኛው facility ተነስቶ ማዕከል እስኪመጣ ድረስ የሚታመን የመረጃ ፍሰት ሲኖር እየተስተካከለ እየጠበበ የሚሄድ ነው የሚሆነው። ለዛም ስራ እየሰራ ነው።
የእኛም እንደ ቅርንጫፍ አሁንም አዳዲስ አሰራሮች እያስገባን፣ አንዱ አሰራር አሁንም የ health management information system warehouse ወይም ደግሞ hub based warehouse edition የምንለው አለ። እሱም እኛ እዚህ ለጤና ተቋሞች ስናሰራጭ system ኡን ተጠቅመን፣ ቀደም ብለን በነበሩት ጊዜዎች manual ነበር የምንጠቀመው። አሁን ግን ያ system እየተጠቀምን አገልግሎት እየሰጠን ነው ያለነው።
ኤጀንሲው ሲመሰረት ከነበሩት 21 የተለያዩ መካከለኛና ከፍተኛ የጭነት ተሽከርካሪዎች 221 ያደረሰ ሲሆን፣ እነዚህ ተሽከርካሪዎች የመድኃኒቱን ባህሪ ግምት ውስጥ በማስገባት ፍሪጅ የተገጠመላቸውና ያልተገጠመላቸው ተሽከርካሪዎች መሆናቸው የመድኃኒቱን ደህንነት በጠበቀ መልኩ ተጠቃሚው ጋር እንዲደርስ ማድረግ አስችሏል።
ሰራጭበት ስታንዳርዱ የጠበቁ መኪኖች አሉ። ስታንዳርዳቸው የጠበቁ ወደ 10 መኪኖች አሉ። ሶስት ትናንሽ፣ ሰባት ትላልቅ መኪኖች። እነዚህ መኪኖች van ናቸው፣ የተሸፈኑ ናቸው። የተሸፈኑ ያደረግንበት ውሃ እንዳይገባ፣ በፀሐይ መድኃኒቱ እንዳይጎዳ፣ እንዳይበላሽ። ከዚህ በተጨማሪ መድኃኒቶች ሲሰራጩ የቅዝቃዜ ሰንሰለት ጠብቀው እንዲሰራጩ cold room መኪና አለ።
230 ተሽከርካሪዎች አሉ። ከነዚህ 200 ተሽከርካሪዎች ውስጥ ወደ 20ዎቹ የማቀዝቀዣ ያላቸው ተሽከርካሪዎች ናቸው። ከዛ በተጨማሪ አሁን ላይ ይሄንን ውጤታማ በሆነ መልኩ ለመንቀሳቀስና መቆጣጠርም መከታተልም እና ስራ ላይ ማዋልም፣ መቆጣጠርን ብቻ ሳይሆን ስራ ላይ ማዋል እንዲቻል በእያንዳንዱ ተሽከርካሪ ላይ የ GPS ተከላ እየተከናወነ
መድኃኒቶችንና የሕክምና መገልገያዎችን ደህንነታቸውንና ፈዋሽነታቸውን በጠበቀ መልኩ ለተጠቃሚው እንዲደርስ ለማድረግ፣ ብክነትን ለመቀነስ እንዲሁም በበቂ ክምችት ዝግጁነቱን ለማረጋገጥ በሀገሪቱ ለመጀመሪያ ጊዜ በተለያዩ ቦታዎች 17 የመድኃኒቶችና የሕክምና መገልገያ መሳሪያዎች ማከማቻ ዘመናዊ መጋዘኖችን እንዲሁም 17 የቅዝቃዜ ሰንሰለት ማከማቻ መጋዘኖችን በመገንባትም ቁልፍ ተግባር ነበር።
PFSA ን የ branch ኦችን ማስፋፋት በዋነኝነት የ GTP 1 እቅድ ነበረ። የ growth transformation plan አንድ እቅድ ነበር። በዛ እቅድ መሰረት ወደ 12 የሚሆኑ ወደ ስራ ገብተዋል። ሁለተኛ እድገትና ትራንስፎርሜሽን ደግሞ ወደ 26 ማድረስ ነው እቅድ የተያዘው። በዛ መሰረት ወደ 17 የሚሆኑት አሁን ወደ ስራ ገብተዋል።
መጋዘን ሲባል ደግሞ ዘመናዊ ደረጃቸውን የጠበቁ መጋዘኖች መሆን አለባቸው። በተለይ በተለይ ደግሞ የመድኃኒት መጋዘኖች ደግሞ ከማንኛውም መጋዘን ደግሞ የተሻሉና ደረጃቸውን የጠበቁ መሆን መቻል አለባቸው። እንግዲህ አንዱ መጋዘን የራስ መጋዘን መኖሩ አንድ ነገር ሆኖ ጥራትና ደህንነቱ መጠበቅ ደግሞ ሁለተኛው እና ዋናው ነው የሚሆነው ማለት ነው። እንግዲህ ባለፉት ዓመታት ከፍተኛ የሆነ ካፒታል ኢንቨስትመንት ሲውል የነበረው የመጋዘን ግንባታዎችን ወይም ደግሞ መጋዘኖችን ለመገንባት ሲከናወኑ የነበረው።
ኤጀንሲው የሆስፒታሎችን አገልግሎት ለማዘመን የተለያዩ የሕክምና መሳሪያዎችን፣ ለአብነት የኩላሊት ንቅለ ተከላ መሳሪያዎችን፣ MRI እና የመሳሰሉ ትልልቅ መሳሪያዎችን በመግዛትና በማሰራጨት አገልግሎቱን እንዲሻሻል ከማድረጉም በላይ በፊት ያልነበሩ አገልግሎቶች በማስፋፋት ረገድ ጉልህ አስተዋጽኦ አበርክቷል።
አሁን ባለው ሁኔታ እንግዲህ በጣም ዘመናዊ የሆኑትን advanced የሆኑ የሕክምና መሳሪያዎች እየተገዙ እየቀረቡ ነው። ለዚህ ማሳያ የሚሆኑ ብዙ መጥራት ይቻላል። ለምሳሌ ለመጀመሪያ ጊዜ በሀገር ደረጃ linear accelerator፣ LINAC የሚባለው የጨረራ ሕክምና ለካንሰር ተገዝቶ ለሶስት ተቋማት ሄዷል። ስለዚህ የ installation ና commissioning ስራ ላይ ነው ያለው። በተጨማሪም ለሌሎች ለቀሪ አራት ተቋማት ግዢው አልቋል። ያው ተቋማቱ ልክ ready ሲሆኑ የሚመጡ አሉ። ይሄ እንግዲህ እስካሁን እንደ ሀገር የመጨረሻ የደረስንበት advanced የሆነ ቴክኖሎጂ፣ በጣም sensitive የሆነ እና በዋጋም ደረጃ በጣም ውድ የሆነ መሳሪያ ነው። ከዛ በመለስ ግን magnetic resonance imaging፣ MRI በብዛት እየተገዛ ነው። በዚህ ዓመትም ወደ 10 የሚሆኑ የ MRI ማሽኖች ለተለያዩ ዩኒቨርሲቲ ሆስፒታሎች እየተገዙ ነው ያሉት። እንደዚሁም advanced የሆኑ computer tomography፣ CT scan ማሽኖች እየተገዙ ነው ያሉት። ከዛም ባሻገር አሁን mammography፣ በተለይ ካንሰር ላይ እንደ ሀገር ከያዝነው አጀንዳ አንጻር የ mammography ማሽኖች digital፣ fully digital የሆኑ የጡት ካንሰር መመርመሪያ ማሽኖች እየገቡ ነው ያሉት።
እንዲሁ እያልን የተለያዩ መጥራት እንችላለን። ስለዚህ የእኛን ግዢ የሚገፋው የሴክተሩ ፍላጎት ነው፣ የ facility ዎች ፍላጎት ነው። ያ ሲኖር በዛ ደረጃ እኛም ዝግጅት እያደረግን እነዛን ነገሮች ለማሟላት እንሞክራለን።
አሰራርን ዘመናዊና ቀልጣፋ ለማድረግ የተለያዩ የለውጥ መሳሪያዎችን መጠቀም ተቀባይነት ያለው ሆኖ የሚተገብሯቸው ፈጻሚዎች አስተሳሰብና አመለካከት ላይ መስራትም ሌላው ቁልፍ ተግባር መሆኑ አልቀረም። ለዚህም ኤጀንሲው ፈጻሚዎቹ በአቅምና በአመለካከት የተገነቡ እንዲሆኑ ሞዴል ፈጻሚዎችን እውቅና ከመስጠት ጀምሮ የተለያዩ ስራዎችን እየተገበረ ይገኛል።